እዚህ ቤት ውስጥ የነበርነው እኔ፣ አንቺና የቤት ሰራተኛችን ነን።
ስለዚህ
እንደተባለው ስልኩ ላይ ፎቶ ከነበረና ፎቶም የጠፋው በዛ ቀን ከሆነ ልናጠፋው የምንችለው እኔ፣ አንቺ ወይም ደግሞ የቤት ሰራተኛዋ ነን። የቤት ሰራተኛችን ደግሞ ይህን ያህል እውቀት አይኖራትም እና እኔም ደግሞ የልጄን ሀቅና እውነት እንዲወጣልኝ ስለምፈልግ ይህን ነገር ፈጽሞ ላደርገው አልችልም።
ቱ ቱ ቱ! እንዴ ጎድ ሳይሰማ መስከረም አይጠባም አሉ። ጭራሽ ፎቶውን ያጠፋሽው አንቺ ነሽ እያልከኝ ነው?
እንደሱ አላልኩም ባዩሽ።
ኧረ ተወኝ። እኔ ምን ላገኝ ብዬ ነው ፎቶውን የማጠፋው?
ባዩሽ ተረጋጊና እናውራ እንጂ።
ትሰማኛለህ? ሜሉ የልጅነት ጓደኛዬ ናት። ማንም ሰው በደካማ ጎኗ ገብቶ እንዲጫወትባት አልፈልግም። እውነት እርግብ ይሄንን አድርጋ ከሆነ እናንተ ጋር ሳይደርስ እኔ ነኝ አንቄ የምገላት።
እኔም እውነቱን ልንገርሽ፣ የዚህ ፎቶ ነገር የሚጠቁመኝ ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን እኔ ላይ ፎከር።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ትልቅ ነገር ተፈጠረ ማለት ነው። አቶ መስፍኔ አቶ አሹን እንግዲህ በልጅ ድርድር አላቅም። ስለዚህ የልጅን ስልክ ወስደሽ የሌለሽውና ያጠፋሽው ቪዲዮ አንቺ ነሽ። ማንም እዚህ ቤት አልነበረም። አንድ እኔ፣ ሁለተኛ ሰራተኛዋ ነበረች። ሰራተኛው ደግሞ ይህንን ልታረግ የምታረግ አቅም የላትም። ስለዚህ የልጄን ሀቅ ማውጣት እፈልጋለሁኝ። እውነት አንቺ ተሆነሽ አሹ ይህን ነገር ያረግሽው በፍጹም አንደራደርም፣ አንላቀቅም አለችው። እኮ እኔ ነው የምጠረጥረኝ አቶ መስፍን፣ አዝናለሁ በጣም። እሷ ደግሞ ጠብቅ፣ እኔ ማን እንደሆንክ አታውቅም። ቤትህንም ትዳርህንም ማንነትህንም ብስቁልቁል አውጥቼ ነው የሚሄደው። ብስቁልቁሉን አውጥቼ ነው የሚሄደው። እኔ ማን እንደሆንክ አታቀኝም አለች አቶ አሹ ማለት ነው። እንግዲህ እንደፎከረች ደግሞ አቶ አሹ ተብዬዋ ደግሞ እርግብን እንትን ልታጠፋት ትፎክራለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ዝትርፍርፍ ይበልልኝ። ለዚህ ቻናል አዲስ ሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። Subscribe፣ like፣ share እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ ማለት ነው ሀባዮችዬ እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። አቶ መስፍኔ እንግዲህ ዛሬ አሹይን አስፈራራት። እመኒኝ የልጄን ስልክ አንስተሽ ያንን ፎቶ አንቺ ተሆንሽ የሌለሽው በፍጹም ልፋታሽ አልችልም። ምክንያቱም እዚህ ቤት ያለነው ሶስታችን ብቻ ነን። አንድ እኔ፣ ሁለት አንቺ፣ ሶስተኛ ደግሞ ሰራተኛዋ። ሰራተኛዋ ደግሞ ይህንን ነገር ልታደርግም አትሞክርም፣ አታደርገውም። ስለዚህ ማን ነው ብለሽ ታስቢያለሽ እንዴ? መስፍኔ እኔን ነው የምትጠራጠረኝ? እኔ ነኝ ይህንን ነገር ተማደርገው ብላ ትትለው እንግዲህ ተረጋጊ እናውራ ብላ እሷ ደግሞ እያይን አውጣ ነገሯ እንግዲህ ስራ ያለበት ሰው ታይናገር ወሬውን ታይጨርስ ነው ቶሎ የሚቅለበለበውና ወሬውን ራሱ አላስጨረሰችውም። እዛው ፍንጥልቅ አለች ማለት ነው። እሷ ደግሞ ጠብቅ፣ እኔ አሹ እንደሆንኩኝ አታቀኝም፣ ተነ ቤትህ ተነ ትዳርህ ተነ ማንነትህን ብስቁልቁል አውጥቼው ታላስቀመጥኩት እኔው አሹ አይደለሁም ብላ እሷ ደግሞ ዝታበት ትታው ሄደች ማለት ነው። ወይዘሮ ሜሪት ደግሞ ዛሬ ሀንዬን ተቤት አባረረቻት። ይቅርታ ባንቺ የተነሳ ቤቴን ልጆችም እየተስማሙ አልቻሉም። እባክሽ ሀንዬ የፈለግሽውን ገንዘብ እሰጥሻለሁኝ ከቤተሰቦቼ ከልጆቼ ጋር ራቂ እባክሽ አለቻት። ምክንያቱም በአንቺ የተነሳ ልጆቼ እየተስማሙና ልጆቼ እየተጣሉ ነው ያሉት ብላ ዛሬ ሀንዬን ጠርታ አናገረቻት፣ ወይዘሮ ሜላት ማለት ነው። የፈለግሽውን ገንዘብ እሰጥሻለሁኝ ግን ከቤተሰቦቼ ከልጆቼ እባክሽን ራቂ፣ ከልጆቼ ጋር ራቂ ብላ ትትላት፣ እኔ እኮ ተልብ ይቅርታ ያረጋችሁ ሊመስለኝ ነው እንጂ እዚህ ቤት ሁለተኛ አልመጣም ነበረ። እስከ ዛሬ የሰጣችሁኝ ገንዘብ ከዛም በቂ ነው። ስለዚህ እንደዛ መስሎኝ ነው እንጂ ሁለተኛ እዚህ ቤት አታውኝም ብላ ሀንዬ በጣም ልቧ ተሰበረና አዝና ከዛ ቤት ወጣች። ሰላምዬ ደግሞ ትገባ ሀናዬ እዛ ቤት የለችም። እማዬ ሰላም ሀንዬ ታለች ስትላት ሀንዬ እንግዲህ ተመልሳ እዚህ ቤት አትመጣም። ምክንያቱም እናንተ እየተስማማችሁልኝ አይደለም፣ እኔ በልጆቼ ቀልድ የለም፣ በልጆቼ የሚመጣ ሰው አልደራደርም አለች። እንዲህማ ሀና ደግሞ ምን ታርግሽ? ምን አረገ ደግሞ እሷ ብላ ትጠይቃት። ምክንያቱም ዛሬም ራሱ የልጄ እንትን ሊረሳ አልቻለም አለችው። እንግዲህ በጣም እንትን ይላል፣ በጣም ያሳዝናል ከምንም በላይ ማለት ነው። በእንደዚህ አይነት ሰው የሰው ልጅ ውጣልኝ ብሎ አይባረርም። ሀናዬ ግን ከቤተሰቦቼ ከልጆቼ ራቂልኝ ትትላት መልሰሽ እዚህ ቤት እንዳይሽ አልፈልግም ትትላት በጣም አዘነች። ሰላምዬ ደግሞ ተነስታ ወደ ሀናዬ ቤት ሄደች። ሀናዬ ለምንድን ነው ተኛ ቤት ያልመጣሽ ብላ ትጠይቃት፣ አይ ምንም አይደለም እንደዚህ አባራኝ ነው ብላ ወይም እንዳትመጭ ነው ብላ መናገር አልፈለገችም። ምክንያቱም ሰላምዬ በሀንዬ እንደማትደራደር እቤት ሂዳ እናቷን ስለምትናገራት አንቺ ነግረሻት ነው ይህን ነገር የተፈጠረው ብላ ሁለተኛ ስለምትጠቅሳት ችግሯን፣ ማንነቷን፣ ብሶቷን በሆዷ ቻል አድርጋ እየኖረች ትገኛለች ማለት ነው። ሀንዬ እንግዲህ የማትችለው ጉድ ጠንካራ ሴት ናት ማለት ነው። እንደዚህም እየተደረገባት ስለዚህ በዛም በዛም ሆነ የሀንዬ ታሪክ ታይወጣ አይቀርም። አቶ አሹ ተብዬዋ እና እርግቧ ተብዬዋ በቅርቡ ሁሉም ነገራቸው እንደሚዋረድ አንጠራጠርም ማለት ነው። የሀንዬ እውነቷ ሀቋ ምንም ቢሆን በዛም በዛም አላ መውጣቱ አልቀረም። እንግዲህ ዛሬ ምላሴ ሄዶ ደግሞ እርግብን ሁሉም ነገር ጠየቃት። እስቲ የልጅነትሽን ፎቶ አሳይኝ፣ የልጅነትሽን እንደዛ ብሎ ስታለቅስ አስመስላ አለቀሰችበት። ድሮም እኮ እኔን አታምኑኝም፣ ድሮንም እኮ እኔን አትፈልጉኝም ነበር። እሺ ፎቶ ታለሽ እስቲ እኛ ቤት ታትመጪ በፊት የተነሳሽው ፎቶ ታለሽ አሳይኝ አላት። እንዴ አታምነኝም እንዳሁንም ወንድሜ ለምን ፈልገው ነው የልጅነቴን ፎቶ ስትለው ደነገጠች ከምንም በላይ። አቶ እርግብ ደግሞ ወደ ቤት ትሄድ ወይዘሮ ሜላት ቁጭ ብላ ሁሉም ነገር ጠየቀቻት። ልጄ ወይ እኔ ሁሉ በአሁኑ ሰዓት ሁሉም ነገር ድንግርግር ብሎብኛል፣ ቤተሰቦችም ልጆችም መስቆላቸው ወጥቷል አለች። ምንድን ነው ትባል አሁንም ይሄ ነገር ሊቋቋምና ሊበርድ አልቻለም። ስለዚህ አሁንም እርግቧ ልጅሽ አይደለችም እያሉኝ መከራን እያሳዩኝ ይገኛሉ ብላ ትትላት የሆነ ነገር ስላ ደግሞ እርግብ ደነገጠችና የሆነ ነገር እንዴ ምን አስደነገጠሽ አለቻት ወይዘሮ ሜላት ማለት ነው። አይ ምንም አላስደነገጠቻት ብላ ድንግጥ አለች ማለት ነው። እንግዲህ ሀንዬ ታሪኳ ማንነቷ እንደሚወጣላት ሁላችንም አንጠራጠርም ማለት ነው። ጠንካራ ሴትና ሁሉንም ያሳለፈ ሰው እውነቷም ተረጅማለች እንጂ የትም መቅረቷ አይቀርም ቤተሰብ ማለት ነው። የሀንዬ ታሪኳ ማንነቷ እንደሚወጣልን ሁላችንም አንጠራጠርም ማለት ነው። እርግብ ተብዬዋ ጭራቋ እንግዲህ የገዛ አክስቷ ማንነቷን ትራርጋ ሮሃን የምታጠፋት የገዛ አክስቷ ናት ማለት ነው። ይህን ይመስላል ሀዋይቦችዬ፣ bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ አላመልክም፣ ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣